ክብር፣ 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 ክብር ለሚገባው ክብርን እንሰጣለን። በዙፋኑ ስር እንሰግድለታለን። ምስጋናችን በፊቱ ሞገስ ያግኝና ከፍ ብሎ ያርግ ዛሬም እንደገና ዛሬም። ኧረ ክብር፣ ክብር፣ ክብር ለሚገባው ክብርን እንሰጣለን። በዙፋኑ ስር እንሰግድለታለን። ምስጋናችን በፊቱ ሞገስ ያግኝና ከፍ ብሎ ያርግ ዛሬም እንደገና፣ ዛሬም እንደገና። እናመሰግንሃለን፣ ከፍ ከፍ ስትል ኢየሱስ፣ ስትሞገስ እደሰታለሁ። ጥማቴ ይህ ነው፣ ክብርህንም ሳይ ጌታ እኔ እጠግባለሁ። ሰማይን ዘርግተህ እንዲህ አንተ አለህ፣ የትልቅነትህ ከሰው ስሌት ያልፋል። አንተ የሠራኸው በስንዝር የለካኸው ይሰማይ ትልቅ ከተባለ አንተ የሠራኸው በስንዝር የለካኸው ይሰማይ ትልቅ ከተባለ ሰማይ ሰማይን ዘርግተህ እንዲህ አንተ አለህ፣ የትልቅነትህ ብዛት ከሰው ስሌት ያልፋል። አንተ የሠራኸው በስንዝር የለካኸው ይሰማይ ትልቅ ከተባለ ሰሪው አንተ የሠራኸው በስንዝር የለካኸው ይሰማይ ትልቅ ከተባለ ስለዚህ ከሰማያት በላይ ከምድር በላይ ከፍጥረታት በላይ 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 አንተ ትልቅ ነህ። አንተ ትልቅ ከሰማያት በላይ ከምድር በላይ ከፍጥረታት በላይ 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 አንተ ትልቅ ነህ። አንተ ትልቅ ከሰማያት በላይ ከምድር በላይ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ አንተ ትልቅ ነህ። አንተ ትልቅ ከሰማያት በላይ ከምድር በላይ እኔ የምሰግድልህ፣ እኔ ከፍ በላይ በላይ አንተ ትልቅ ነህ።
ዛሬም ምሕረቱ በዝቶልኝ በፊታችሁ ልቆም ችያለሁ። ስለዚህ እግዚአብሔርን አመሰግነዋለሁ። እግዚአብሔር ሲምር በእግዚአብሔር ሕዝብ ፊት መቆም የሚቻለው እና ስለዚህ ደግሞ ክብሩ ሁሉ ለማን ይሁን? ለእግዚአብሔር ይሁን። እስቲ ብዙ ሰዓት ስለሚያስፈልገኝ ሁላችንም ፈጠን ብለን ተነስተን ለእግዚአብሔር ቃል ክብር የዛሬውን ክፍላችንን የምንማረውን ክፍል እናነብና ወደሚቀጥለው እንሄዳለን። እንደ መነሻ ጥቅስ አድርጌ የወሰድኩት አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 18 እስከ 19 ያለውን ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 18 እስከ 19 እስከ 20 ያለውን አብረን እናነበዋለን። ጊዜ እሰጣችኋለሁ። በጌታ ስም አምነን አብረን እናነባለን። እግዚአብሔር አብረን እናነባለን። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ ያለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና። ከእነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው ይላል። እንጸልይ። እስቲ ሁላችንም በእግዚአብሔር መንፈስ ፊት፣ በሚያስተምረው በእግዚአብሔር መንፈስ ፊት መንፈሳችንን አዋርደን በሚማር ልብ በእግዚአብሔር ፊት እንቀመጣለን። እና ጌታ ሆይ፣ ዛሬ እስቲ ለእኔ የሚሆን ነገር አለህና የውስጥ ዓይኖቼን ከፍተህልኝ አንተ የምትለኝን መስማት እችል ዘንድ መንፈሳዊ ጆሮቼንም ክፈትልኝ እያልን ለጥቂት ደቂቃ ያህል እንጸልያለን። የሚረዳ የእግዚአብሔር መንፈስ በመካከላችን አለ።
ኦ ሃሌሉያ። ኦ ሃሌሉያ። የስ። መንፈስ ቅዱስ ሆይ እናመሰግንሃለን። እንድናመልክህ ጉልበት የሆንከን አንተ ነህ። በፊትህ መንፈሳችን እንድናፈስ የረዳህን አንተ ነህ። አሁንም ከአንተ ልንማር በዚህ ስፍራ አለን በሉት። ሃሌሉያ። ኦ ሃሌሉያ። የስ። መንፈስ ቅዱስ ሆይ አሁንም በክብር በመካከላችን እለፍ። መንፈስ ቅዱስ ሆይ አሁንም በኃይል በመካከላችን እንድታልፍ እንጋብዝሃለን። መንፈስ ቅዱስ ሆይ አንተ ስታስተምር የልብን ነገር ትደርሳለህ። የሰው አስተማሪ ምናልባት አይምሮን ጭንቅላትን ሊያስነቀንቅ ይችላል። አንተ ግን ስትናገር ልብና ኩላሊትን ስለምትመረምር እግዚአብሔር ሆይ በዘመናችን ሁሉ ሊሆነን የሚችለው እውነትን ለልባችን ስለምትገልጥ የእግዚአብሔር መንፈስ ሆይ እያንዳንዳችንን መንፈስ እንዲገዛን እጋብዛለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ለአንተ የማይሸነፍ ልብ አይኑር ጌታ። ለአንተ የማይንበረከክ ልብ አይኑር ጌታ። እግዚአብሔር አባት ሆይ በእውነተኛ ማንነት በፊትህ መቅረብ እንችል ዘንድ፣ በተዋረደ መንፈስ በፊትህ መንበርከክ እንችል ዘንድ በኢየሱስ ክርስቶስ ስም ቀናውን መንፈስ በልባችን ውስጥ አፍስስ። ቀናውን ልብ ፍጠርልን ጌታ። በጌታ በኢየሱስ ክርስቶስ ስም በዚህ አይነት ሁኔታ ሆነን በአንተ እውቀት ላይ የሚነሳ የትኛውም የሰው አስተሳሰብ፣ የሰው አስተምሮ፣ የሰው አመለካከት በኢየሱስ ክርስቶስ ስም የተገለበጠ ይሁን። እግዚአብሔር አባት ሆይ አንተ ብቻ እንድትናገር፣ ሃሌሉያ፣ አንተ ብቻ እንድታስተምር፣ አንተ ብቻ ከፍ ብለህ እንድትታይ በዚህ ጉባኤ ላይ እንሾምሃለን። በዚህ ጉባኤ ላይ አንተ ብቻ አንደኛ እንድትሆን፣ ሃሌሉያ። ለፍርድ የሚሆን ቃል ሳይሆን ለሕይወት የሚሆን ቃል ከዚህ መድረክ ወደ ጉባኤ እንዲሄድ በኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስ ሆይ አንደበቴን አንተ ተጠቀም። ጌታ ሆይ ከኔ ድካምና ከኔ ስንፍና የተነሳ ለሕዝብ ማስተላለፍ የሚገባህ ነገር እንዳይከለከል በኢየሱስ ክርስቶስ ስም ድካሜን አግዝ። እግዚአብሔር ሆይ ከማንም የበለጠ ከሰዎችም የበለጠ አንተ ታውቀኛለህ። ከአንተ የተሰወረ ምንም ነገር ስለሌለ በፊትህ ቁጭ ብለው ከሚማሩት እንዳንዱ ስለሆንኩ እኔም የሚያስተምረው መንፈስ ስለሆነ መንፈስህ ሳይከለከል በእኔ አልፎ ሕዝብን እንዲጠቅም በኢየሱስ ስም ማንነቴን ለአንተ ሕያውና ቅዱስ መስዋዕት አድርጌ አቀርባለሁ። ጌታ ሆይ ጸጋ በመካከል ሆኖ ሁላችንን እንዲያገለግለን እንዲጠቅመን በእኔና በወገኖቼ መካከል መንፈስህ ተርጓሚ እንዲሆን በኢየሱስ ክርስቶስ ስም ለመንፈስህ ብቻ ስፍራ እንሰጣለን። እግዚአብሔር አባት ሆይ ለማነጽ የሚሆን እንጂ ለመስበር የሚሆን ነገር ከአንደበቴ እንዳይወጣ እግዚአብሔር ሆይ አንደበቴን እንድትቆጣጠር ሁለንተናዬን ለአንተ ቀደስኩኝ። እግዚአብሔር አባት ሆይ ሕዝብህም በተቀደሰ ጆሮ ይሰማ ዘንድ፣ እግዚአብሔር አባት ሆይ በቀና ልብ ቅን በሆነ መንፈስ ይሰማ ዘንድ የሕዝብህን ቅንነት እግዚአብሔር አባት ሆይ እንድትቆጣጠር በኢየሱስ ስም እኔ እለምንሃለሁ። የምንሰማውን ሁሉ እግዚአብሔር ሆይ በጎ ሕሊና ስለምትሰጠን አመሰግንሃለሁ። ክብር ሁሉ ተጠቅልሎ ላንተ ይሁን። ይሄንን የማይወድ ወደዚህ ስፍራ ያልተጋበዘ በተለያየ መንገድ ፍላጻዎችን ወደዚህ ጉባኤ የሚዘረጋ ቢኖር በልጅነት ስልጣን አዘዘ፣ ምክሩን ሁሉ አፈረሰ። በኢየሱስ ክርስቶስ ምንም ሐሳቡ እንዳይከናወን፣ ምንም distraction በዚህ ጉባኤ መካከል እንዳይሆን የእግዚአብሔር መንፈስ ብቻ እያንዳንዳችን እንዲቆጣጠር መንፈሱን ሾመናል። አንተን ግን በኢየሱስ ክርስቶስ ስም ከዚህ ስፍራ አባረር። በኢየሱስ ስም ይህንን ሰፈር ልቀቅ። ጌታ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። በዚህ ስፍራ ለሚሆነው ለየትኛውም ነገር ጌታ ክብር ሁሉ ተጠቅልሎ በዙፋንህ ስር ይቀመጥ። እንወድሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ባነበብነው ክፍል ላይ ጳውሎስ ለጢሞቴዎስ ሲናገረው ነው የምናየው። ምክር አይደለም፣ ምንድን ነው የሚሰጠው? ትእዛዝ ሲሰጠው እናያለን። ምን ይለዋል? ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ምን እሰጥሃለሁ? ትእዛዝ አደራ እሰጥሃለሁ። የትምህርቴ ርዕስ በጎ ሕሊና ይኑረን የሚለው ነው። ምን አልኩ? በጎ ሕሊና። እዚህ ጋር እንደዛ ነው የሚለው። ምን ይኑርህ? ምን ታደርግ ዘንድ? መልካሙን ጦርነት ትዋጋ ዘንድ ምን ይኑርህ? ሁለት ነገሮች ይኑርህ አለ። ምን? እምነትና፣ ዛሬ ብዙ አእምሯችሁን እከራከራለሁ፣ መንፈሳችሁን እከራከራለሁ። እግዚአብሔር ስሙ ይባረክ። ምክንያቱም እዚህ ጋር እግዚአብሔርን ቃል ወክዬ ቆሜያለሁ። እግዚአብሔር ስሙ የተባረከ ይሁን። ምናልባት አንዳንዶች ተጣልታችሁ ትወጣላችሁ፣ ግን ጥሩ assignment ሰጥቻችሁ ትሄዳላችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ያው የዚህ ትምህርት ዓላማ መጽሐፍ ቅዱስ እዚህ በሐዋርያት ሥራ ምዕራፍ 24 ከቁጥር 16 ጀምሮ እንደሚናገረው ምንድን ነው የሚለው? ከ16 ጀምሮ፣ ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ ምን እላለሁ? እተጋለሁ። በማን ነው? በእግዚአብሔርና፣ ትምህርት ስለሆነ two way መጠቀም እንችላለን። በማን ነው? በእግዚአብሔርና በሰው ፊት ምን ትኖረኝ ዘንድ? ንጹሕ የሆነ ሕሊና ይኖረኝ ዘንድ ምን እላለሁ? እተጋለሁ። የዚህ አስተምህሮት ወይም የዚህ ትምህርት ዋናው ዓላማ በእግዚአብሔርና በሰዎች ፊት በጎ ሕሊና እንዲኖረን ማድረግ ነው።
አሜን።
ይችን አስምሩልኝ።
አሜን።
በማን?
በእግዚአብሔርና በሰው ፊት።
በእግዚአብሔርና በሰው ፊት ምን እንዲኖረን? በጎ ሕሊና እንዲኖረን። አንዳንድ ጊዜ በእግዚአብሔር ፊት በጎ ሕሊና ይኖረናል፣ በሰዎች ዘንድ በጎ ሕሊና፣ ለሰዎች በጎ ሕሊና ላይኖረን ይችላል። እነዚህ ሁለቱ እንትን የሚሉ ከሆነ፣ የሚተላለፉ ከሆነ ነገራችን ሙሉ አይሆንም። ስለዚህ በሰውም በእግዚአብሔር ፊት፣ ምክንያቱም ከእግዚአብሔር ጋር እንደምንነጋገር ከሰው ጋርም ስለምንነጋገር ይሄ በጎ ሕሊና በሰውም በእግዚአብሔር ፊት በጣም አስፈላጊ ነገር ነው። ጳውሎስ ይህንን ዋና ነገር አድርጎት ቢያንስ በዚሁ በአዲስ ኪዳን ላይ በ13 መጽሐፍ ውስጥ ከ31 ጊዜ በላይ ስለ ሕሊና ተናግሯል። ስለምን አልኩኝ? ስለ ሕሊና። ሕሊና ምንድን ነው የሚለው፣ ሕሊና ሕሊና ብዙ ሰዓት ስለምል ሕሊናን define ካደረግኩት ለምን እንደምል ኋላ ላይ እንትን እንላለን አይደል? መስመራችን ላይ መጽሐፍ ቅዱስ ሲናገር በሮሜ 9 ከ1 እስከ 2 ድረስ በክርስቶስ ሆኜ ይላል። በክርስቶስ ሆኜ እውነትን ምን እላለሁ? እናገራለሁ፣ አልዋሽም። ማን ነው የሚለው? ጳውሎስ ነው የሚለው። ሕሊናዬ በመንፈስ ቅዱስ ምን ይልልኛል? ይመሰክርልኛል። ምን? ሕሊናዬም በመንፈስ ቅዱስ ምን ይልልኛል? ይመሰክርልኛል። ሕሊና ማለት ከእግዚአብሔር የሆነውን ወይም እውነት የሆነውን የምናውቅበት ማንነት ማለት ነው። እግዚአብሔር ስሙ የተባረከ ይሁን። መንፈስ ቅዱስ confirm የሚያደርግበት ወይም ደግሞ ትክክለኛ ናችሁ ብሎ የሚያስረግጥልን ምናችን ላይ ነው? ሕሊናችን ላይ ነው። ስለዚህ ሕሊና እንደ ሚዛን ነው ማለት ነው። ዋና ነገር ነው ማለት ነው። በአንድ አማኝ ሕይወት ውስጥ፣ በአንድ የሰው ፍጥረት ወይም ሰው በተባለው ማንነት ውስጥ ሕሊና የሚለው ነገር ሚዛን። አሁን በዓለማችን ላይ ያሉ ነገሮች ሁሉ ወይ ይለካሉ፣ ወይ ይሰፈራሉ፣ ወይ ይመዘናሉ አይደል? ለኑሮ፣ ለሁሉ፣ ለመውጣት፣ ለመግባት ሕሊና የሚባለው ማንነት፣ በእኛ ውስጥ ያለው ማንነት ምንድነው? ዋና ነገር ነው። እግዚአብሔር ስሙ የተባረከ ይሁን። በኋላ ላይ በደንብ እንመጣበታለን።
ጳውሎስ ይህንን ነው የሚለው እዚህ ጋር አንደኛ ጢሞቴዎስ ላይ መጀመሪያ ላይ እንዳነበብነው ስለ ሕሊና ዋና ነገር አንዳንዶች ሕሊናቸውን ጥለው መርከብ ያለ መሪ እንደሚሄድ ምን ብለዋል? ከእምነት ነገር መርከብ ይውላል። መርከብ መሪ ከሌለው የሚነዳው ምንድነው? ንፋስ። በዚህ ጋር ንፋስ ሲገፋ ወዴት ይሄዳል? ወደ አንዱ ቦታ ይሄዳል። በዚህ ጋር ደግሞ ሲነካ ወዴት ይሄዳል? ስለዚህ ምን ይላል? ዝም ብሎ መመላለስ የሚሽከረከር ነገር ነው። ስለዚህም አንዳንዶች እንደዚህ ሕሊናቸውን የጣሉ ሰዎች እንደዚች መርከብ ምን ይላሉ? ከእምነት ወድቀው ወዲና ወዲያ ይሄዳሉ። ስለዚህ ሕሊና የለም ማለት ኋላ ላይ በደንብ ሕሊና የለም፣ ሕሊናችንን ሳትን ወይም ደግሞ ሕሊናን በጎ ሕሊናን ጣልን ማለት ልክ መርከብ ያለ መሪ እንደምትሄደው እንደዛው ሕይወታችን ዙሪያ ይሆናል፣ ዝም ብሎ መሽከርከር። ስለዚህም መጽሐፍ ቅዱስ እንደሚናገር ምን አለን አሁን? ሕሊና በመንፈስ ቅዱስ አማካይነት ትክክለኝነታችንን ወይም መሳሳታችንን የምናውቅበት sense የምናደርግበት ያ ማንነት ነው። ሕሊና የመንፈሳችን part ነው። እግዚአብሔር ስሙ ይባረክ። ለማንኛውም ነገር መንፈስ ቅዱስ እኛን ለማቃናት ከፈለገ ወይም ደግሞ ሊናገረን ከፈለገ access የሚያደርገው ምናችንን ነው? ሕሊናችንን። እስቲ አሜን ይባላል። እግዚአብሔር ስሙ ይባረክ። ስለዚህ በጎ ሕሊና የለም ማለት መንፈስ ቅዱስ ለእኛ access በእኛ ውስጥ access የለውም ማለት ነው። Hello፣ እኔ ነግሬያችኋለሁ፣ challenge አደርጋችኋለሁ ዛሬ። ስለዚህም ሕሊና ዋና ነገር ነው ማለት ነው። በአንድ አማኝ ሕይወት ውስጥ በጎ ሕሊና። ስለ ሕሊና መጽሐፍ ቅዱስ ውስጥ ስናገር ብዙ አይነት ሕሊና መጽሐፍ ቅዱስ እዚህ ቅድም አነበብኩ ባልኳችሁ ክፍል ውስጥ በጎ ሕሊና ይላል። በጎ ሕሊናን ከሁለት ከአራት ጊዜ በላይ በጎ ሕሊና ይላል። በጎ ሕሊና ይኑር፣ በጎ ሕሊና ይኑር ይላል። በሌላ ስፍራ መልካም ሕሊና፣ ምን መልካም ሕሊና፣ እንደዚሁም ንጹህ ሕሊና። እግዚአብሔር ስሙ ይባረክ። ምን ሕሊና? ንጹህ ሕሊና። በሌላ ስፍራ ላይ ደግሞ ደካማ ሕሊና፣ ምን ድክም ያለ ሕሊና፣ ነውር የሌለበት ሕሊና። እንግዲህ እነዚህን ስነግራችሁ ራሳችሁን የሆነ ቦታ አድርጉት፣ ፈልጉትና አግኙት። በኋላ ላይ ደግሞ በደንብ ሕሊና በጎ ሕሊና የሌለው ሰው ደግሞ በጎ ሕሊና ስናጣ በሕይወታችን የሚሆኑ ነገሮችን በደንብ define ሳደርግላችሁ የዛን ጊዜ ቦታችንን እየፈለግን ከአንዱ አናመልጥም። የሆነ በአየር ላይ የሚኖር አይኖርም ማለት ነው። ስለዚህም የሆነ ቦታ ላይ ራሳችን እናገኛለን። ይህንን ስል እኔም ራሴን በአንዳንድ ቦታ ስላገኘው ትምህርቱን ራሱ ስዘጋጅ አንዳንድ ለእኔ ራሴ በጣም challenging ነበር። አንዳንድ ነገር ራሴንም ፈልጌ ማግኘትና በጎ ሕሊና ሊኖረኝ ይገባል፣ ስለ በጎ ሕሊና ከመናገር በፊት ማለት ነው። ስለዚህ ምን ይላል? ሌላ ነውር የሌለበት ሕሊና፣ የረከሰ ሕሊና ይላል። ምን ያለ? የረከሰ ሕሊና ይረክሳል ማለት ነው። ነውር ይኖርበታል ማለት ነው። ንጹህ ይሆናል፣ በጎ ይሆናል፣ መልካም ይሆናል። እንደዚሁ የደነዘዘ ሕሊና፣ ምን ያለ? የደነዘዘ ሕሊና። ሌላ ደግሞ ክፉ ሕሊና። ምን አይነት ክፉ ሕሊና? በሌላ የሚወቀስ ሕሊና። እነዚህ ሁሉ በአንድ ወቅት ተወቅሰን ሊሆን ይችላል፣ በአንድ ወቅት ደንዝዘን ሊሆን ይችላል፣ በአንድ ወቅት ንጹህ ሕሊና ሊኖር። ይሄ ነገር እንደ stock market ይመስለኛል። ላይ ታች የሚልበት በህይወት መኖራችን አንዱ ምልክት ነው። ሕሊና አይቆሽሽም እኔ ምናምን ልንል አንችልም። ሕሊና ሊቆሽሽ ይችላል። ቆሽሾ ከቀጠለ ነው አደጋው። ስለዚህ ይህን ነው መጽሐፍ ቅዱስ ስለ ሕሊና ሲናገር እነዚህ ነገሮች ይናገራል። እና ስለዚህም ጢሞቴዎስን ምን ብሎ ይነግረዋል? ስለ አንተ ምን ያለ ነገር አለ? የተነገረ ትንቢት አለ። ስለ አንተ የተነገረ መልካም ነገር፣ ልትሆነው የተገባ ምን አለ? ነገር አለ። ስለዚህም የተነገረ የትንቢት ቃል አለ። ያንን የትንቢት ቃል ለመውረስ ወይም ወደዛ ወደ ተባለልህ ለመድረስ እነዚህ ሁለት ነገሮች ምን በል አደራ እሰጥሃለሁ ይለዋል። አንደኛ ምን ይኑርህ? እምነት ይኑርህ። ሁለተኛ ደረጃ ደግሞ በጎ ሕሊና ይኑርህ። እምነትና በጎ ሕሊና የሚለያዩ ነገሮች አሉ። እምነት ቢኖረን በጎ ሕሊና ከሌለን አይጠቅም። በጎ ሕሊና ኖሮን እምነት ከሌለን አይጠቅም። ምክንያቱም በበጎ ሕሊና እየተመላለስን በእምነት የምንወስዳቸው እርምጃዎች አሉ። እምነት ከሌለን በኋላ ላይ እንዴት በእምነት ከሆነ እና በጎ ሕሊና ውስጥ እንዴት መልካም ነገር እንደሚወጣ በኋላ ላይ ያሳያችኋል። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህም የተነገረልህን ያንን ለመውረስ ወደዛ እውነት ለመምጣት ምን ማድረግ አለብን? እነዚህን ሁለት ነገሮች መልካሙን ምን ጦርነት ለመዋጋት ወደድንም ጠላንም አንድ ነገር ሆኖ ጌታን ስንቀበል የተጠራ ነው ወደ ሰላም ብቻ ሳይሆን ወደ ጦርነትም ነው። Hello፣ ወደ ምንድን ነው? ጦርነት በሁለት ወገኖች መካከል የሚደረግ ነው። ዝም ብሎ ጦርነት የለም አይደል? ስለዚህ ከድቅድቅ ጨለማ ወይም ከዛኛው ዓለም ወደ ብርሃን ስንመጣ፣ ወደሚደነቀው ብርሃን ስንመጣ ሚናችንን ለይተናል ማለት ነው። በጨለማው ዓለምና በብርሃን ዓለም የግድ ምን አለ? Fight አለ ማለት ነው። ጨለማው መልሶ ሊይዝ፣ ብርሃንም ጨምሮ ምን ሊያበራ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ይሄ ጦርነት ምን ብሏል? ታውጇል። መቼ ነው የታወጀው ብትሉ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ድሮ አንድ ነበር፣ ሁሉም አንድ ነበር፣ ጨለማ ነበር፣ ምንም እንትን አልነበረም። ልክ ኢየሱስ ክርስቶስ ከተወለደ ጊዜ ጀምሮ ምን ተባለ? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ልክ ኢየሱስ ክርስቶስ ሲገለጥ ሁለት ዓለም ሆነ፣ የጨለማው ዓለምና የብርሃን ዓለም። ስለዚህም የብርሃን ልጆች አሉ፣ የጨለማ ልጆች አሉ። ጨለማው ዓለም access የሚያደርጋቸው ልጆች አሉ፣ የብርሃን ዓለም ደግሞ access የሚያደርጋቸው ልጆች አሉ። ስለዚህ በእነዚህ በሁለት ዓለማት ውስጥ ምን አለ? ጦርነት አለ። ስለዚህ በዚህ ዓለማት ውስጥ ያለውን ይህንን ጦርነት ለመዋጋት ምን ያስፈልጋል? እምነት ዋናው ነገር ነው። ቀጥሎ ደግሞ በጎ ሕሊና። እግዚአብሔር ስሙ የተባረከ ይሁን። እና ስለዚህም ይሄ የተነገረው የትንቢት ቃል የሚፈጸም ነው፣ ወደፊት የሚሆን ነገር ነው። እንዲፈጸም እንዲሆን እነዚህ ነገሮች ዋና ነገሮች ናቸው በሕይወቱ ውስጥ። ይሄንን ምን እልሃለሁ? አደራ እልሃለሁ። ትእዛዝም ነው፣ አደራ ነው። እግዚአብሔር ስሙ ይባረክ። እስቲ እስራኤልን እንደው ብናስብ እግዚአብሔር አንድ የተስፋ ቃል ሰጣቸው። ወተትና ማር ወደምታፈሰው ምድር ምን ትላላችሁ? ምን ትላላችሁ? ትገባላችሁ። አሁን ከግብፅ ወጥታችሁ ወደ ትገባላችሁ? ወደ ከነዓን ትገባላችሁ፣ ወደ አባቶቻችሁ ምድር ትመለሳላችሁ የሚል መልእክት መጣ አይደል? ከእግዚአብሔር በማ በኩል? በሙሴ በኩል መጣ። ከዛ አመኑ፣ ወጡ አይደል? ዘለቁ እንዴ? ይህንን ጦርነት አሁን እንግዲህ በግብፅና በእስራኤል መሃል ሆኗል ማለት ነው። ይሄ ጦርነት በመውጣትና አትወጡም በሚለው መሃል ብዙ ነገሮች ሆኑ። ይህንን አልተርክላችሁ፣ ታውቁታላችሁ። ከዛ እግዚአብሔር በሚደነቅ ክንዱ ምን አላቸው? አወጣቸው። ግን ከምድረ ከዛ የወጣው ሕዝብ እምነትና በጎ ሕሊና የጎደለው ሕዝብ ነበር። Hello፣ ወጥቷል። መውጣት ምድረ በዳ ላይ ዝም ብሎ የሚያጉረመርም ሕዝብ ነበር። ሰው ዱባ ይመኛል። የሆነ ቁጭ ብሎ ሲያወሩ አንዳንድ ጊዜ ስራ መፍታት ለብዙ ለሐሜት ይዳርጋል አይደል? ከጡ ምናምን በቃ busy የሆኑ ጊዜ ምንም አያወሩም ነው እንደዚህ አይነት ነገር። ትዝ አይልም ያ ዱባ ይለዋል። አዎ፣ ሽንኩርት ውስጥ ትዝ አይልም የሚሉ ይመስለኛል። እንዲህ ሲያወሩ ሽንኩርቱ ዱባ ምናምን እንደ ጮማ ምናምን እንኳን ቁርጥ ምናምን ቢሉ እንደው ያምራል አይደል? ግን የሚያወሩት ስለምንድን ነው? ስለ ዱባና ሽንኩርት ነበር። ስለዚህም መዝሙር 78 ላይ ከቁጥር 16 ከ18 ጀምሮ እስከ 31 ላይ ሄዳችሁ ስታዩት የሚገርም ነገር ታያላችሁ። የሚገርም ነገር ታያላችሁ። ቅንነታቸው ተበላሽቶባቸው በጎ ሕሊናን አጥተው እግዚአብሔርን ምን አሉት ይላል? እግዚአብሔርስ ከምድር ከጭንጫው ላይ ውሃንስ አፍልቋል፣ ግን ምግብ ሊያመጣ ሊሰጠን ይችላልን ብለው ምን አሉት? አሙት። ማን የታማው? ማን የታማው? ሰው በጎ ሕሊና ሲያጣ ሰውን ብቻ አይደለም የሚያማው፣ ማንንም ነው። ሁሉን የሚያውቀውን እግዚአብሔርን። አንድ ጊዜ ሁለት እህትማማቾች ቆጠሩ። ይሄ አልሆነልኝም ምናምን እያሉ ሲቆጥሩ እስቲ በአማርኛ እያወሩ እያለ እግዚአብሔር እየሰማ ነው አለች አንዷ። በይ እንግዲህ በጉራጌኛ እንቀጥል አለች። ምነው ሰው ሁሉ አቤን አለ። እና የቋንቋ ሁሉ ባለቤት ማን ነው? አንዳንድ ጊዜ ባንናገርም እግዚአብሔር ምን እንለዋለን? ምን እንለዋለን? እናመዋለን። ይህ በጎ ሕሊና ሲጠፋ መጀመሪያ የሚደረገው ማጉረምረም ይጀምራል በእግዚአብሔር። ጌታ ሆይ ይህንን አድርግ፣ ይህን ለምኜ እንዲህ አደርግልሃለሁ ብለኸኝ የታል? እንዲህ እንዲህ ብለኸኝ ነበር የታል? ደግሞ አንዴ በሩን ከከፈት ነው ሰይጣን ብዙ ፋይል አለ። ሙላታችንን ሳይሆን ሁሌ የሚያስቆጥረን ምናችን ነው? ጉድለታችን። ጎደለ ጎደለው right ብታረጉት አንድ እውነት ልንገራችሁ፣ ጥያቄዎቻችሁ የጸሎታችሁ list በበዛ ቁጥር ከእግዚአብሔር ሕልውና ወጣ ብለን ሌላ ነገር ውስጥ ነው። ምክንያቱም የእግዚአብሔር ሕልውና በራሱ መልስ ስለሆነ። አሜን ወገኖች። እንደው ዛሬ እግዚአብሔር በሙላት በመካከላችን በሚገባን መንገድ እዚህ ቢገለጥ did you think እግዚአብሔር ይሄንን ይሄንን ለምን ይሄንን ይሄንን የምንል ይመስላችኋል? ሁሉን ነገር ትተን ለክብሩ ምን እንላለን? አቤት በቃ ህልውና ይበቃ። ምክንያቱም እግዚአብሔር ወደዛ እኮ እየሄድን ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እስራኤል በጎን ውጊያ ተዋግቶ እግዚአብሔር ወዳሰበለት ምድር ለመግባት ምንን አጣ? እምነትንና በጎ ሕሊናን አጣ። ውጤት ደግሞ አለ። በጎ ሕሊና ማጣትና እምነት ማጣት ምን እንደሚሆን ታውቃላችሁ? የ40 ቀኑን መንገድ 40 ዓመት ያደርግብናል። ያዞረናል፣ ያሽከረክረናል። የተባለው አንድ ነው፣ ትወርሳላችሁ። በ40 ቀን ቀጥታ ቢሄዱ በ40 ቀን ነው የሚገቡት። ግን ህይወታቸውን የሞላው በጎ ሕሊና እና እምነት ስላጡ እግዚአብሔር እስኪጨርሳቸው ድረስ እንደዚህ አይነት generation በተለይ ከግብፅ የወጣው ምድረ በዳ ላይ ሊጨርሰው ወስኗል። ምን ያሙታል? ቁጭ ብሎ ዞር ሲሉ አሁን እኮ አድርጎ ወዲያውኑ ሙሴ ተራራ ላይ ሲወጣ ኑ እስቲ እንዴ ይሄ ሙሴና እግዚአብሔር እኮ ብሎ ምን ይጀምራሉ? ሐሜት ይጀምራሉ። ሙሴም የት እንደሄደ አናውቅም። ያ እግዚአብሔር እንደውም ከግብፅ ያወጣንን ኑ እስቲ ሰብሰብ ብለን ምን እንበል። አንዳንድ ጊዜ ስብሰባዎቻችን የሐሜት እንዳይሆኑ እፈራለሁ። ማለት እግዚአብሔርን ማጉረምረም ነገሮች እነዚያ ነገሮች። በጎ ሕሊና ሲጠፋ ወገኖቼ መጀመሪያ የሚደረገው እግዚአብሔርን ማማት ነው። ከዛ ከጎን ያለውን መቦጨቅ እንጀምራለን። ስለዚህ እግዚአብሔር ከዚህ ይፈውስ። አሜን ወገኖች። ስለዚህም በጎን ጦርነት በጎን ውጊያ ለመዋጋት ምን ያስፈልገናል? ምን ያስፈልገናል? በጎ ሕሊና ያስፈልገናል። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ምክንያቱም ጦርነቱን ስለሚጠይቅ፣ በጎ ሕሊናን ስለሚጠይቅ። አንደኛ ጢሞቴዎስ 5:1-5 ላይም ሲናገር የትእዛዝ ፍጻሜ ግን ይህንን ብናገር በጣም አስተውሉና ስሙ። እውነተኛ ፍቅር ከበጎ ሕሊናና ከንጹህ ልብ ይወጣል። ምን አልኩኝ? እውነተኛ ፍቅር በጎ ሕሊና በሌለበት እውነተኛ ፍቅር የለም።
እግዚአብሔርን ማመን በሌለበት በጎ ጥሩ ፍቅር፣ ንጹህ ፍቅር አይወጣም። ምክንያቱም መጽሐፍ ቅዱስ ሲናገር እዚሁ ክፍል ላይ አንደኛ ጢሞቴዎስ ምዕራፍ 1:5 ላይ የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ምንድን ነው? ፍቅር ነው። ስለዚህም ግብዝነት ባለበት ወይም ደግሞ በጎ ሕሊና በሌለበት ንጹህ ፍቅር የለም። ለሰው ለእግዚአብሔርም ንጹህ ፍቅርን ለመስጠት ለማውጣት አንችልም፣ አንችልም። ግብዝነት ማለት እኮ ያልሆነው እንደሆነ pretend ማድረግ ማለት ነው። ጌታ ወደደ ይወድሃል በጌታ ፍቅር ያ አይደለም ጉዳዩ። ፍቅር ምን የሚል ነው? የሚገለጥ ጉዳይ ነው። Even እኮ በጎ ሕሊና እንኳን ሰው ሲያጣብን እውነተኛውን ፍቅር እንኳን ወንድሜ በጌታ እወድሃለሁ ስል እስከ ዛሬ አትወደኝም ነበር። ምን ስለሌለ? በጎ ሕሊና ስለሌለ እስከ ዛሬ ድረስ ውሸት ነው ማለት ነው። በጎ ሕሊና ፍቅርን ለመስጠትም ለመቀበልም ዋና ነገር ነው። አሜን ወገኖች። ነገሮችን የምናይበት ነገር ጤናማ እይታችን የጠራ ይሆናል። ስለዚህም አሁን ሺህ ጊዜ ፍቅር ፍቅር ብንል በቃ እንዋደዳለን ህብረታችን ምናምን ምናምን ብንል በጎ ሕሊና ከሌለን ንጹህ ፍቅር ከልባችን ሊወጣ አይችልም። መጀመሪያ ወድሃለሁ ከማለቴ በፊት በአንደበቴ ነገሬ ከመገለጡ በፊት ውስጥ ያለው ነገር fix እናድርግ። አሜን ወገኖች። ባትለውም ፍቅር ራሱን የመግለጥ ብቃት አለ። አንደበት ላይ አይደለም ጉዳዩ፣ ምንድነው? Action ነው። ፍቅር ኢየሱስን ማየት ነው። ፍቅር እኮ ወዳችኋለሁ ወዳችኋለሁ ብሎ እዛ እንትን አላለም። መውደዱን በምን አሳየ? በተግባር አሳየ። በመስቀል ላይ አሳየ፣ ወረደ አሳየ። ስለዚህም አሁን ስለምወዳችሁ ነው የምንሰቀልላችሁ ምናምን ምናምን ብሎ እኮ አላለም። ብሏል እንዴ? በቃ እንደዚህ ስለምወዳችሁ ለእናንተ ስል ምናምን ምናምን አላለም። አባቱ ነው ያለው። የአባቱ ፍቅር ነው በማን የተገለጠው? በልጁ በኢየሱስ ክርስቶስ የተገለጠው። ስለዚህም ፍቅር አንድያ ልጁን እስከ መስጠት ያደርሳል። የተገለጠ ነው። ፍቅር አልፎ የሚሄድ ነገር ነው። አሜን ወገኖች። ፍቅር ምን የሚለው አልፎ የሚሄድ የሆነ የተገለጠ የሚታይ ነገር ነው። አካል ያለው ነገር እንጂ የሆነ በመንፈሳዊ ዓለም dream የምናደርገው ምን አይደለም፣ በምናባዊ ስዕል አይደለም፣ ወይም abstract ነገር አይደለም። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ምን የሚለው የሚገለጥ ነገር የሚታይ ነገር ነው። ስለዚህ በጎ ሕሊና ካለን really ሰዎችን እንዴት መውደድ እንዳለብን፣ እንዴት በጉድለታቸው እንኳን እንደምንሞላ መንፈስ ቅዱስ በጎ ሕሊና ላላቸው ሰዎች እነሱን access ለማድረግ እድሉ ስላለው ቤቱ ጋር እንኳን መቆም እንዳለብን መንፈስ ቅዱስ ይጠቁመናል። አብረን ነን ወገኖች። ስለዚህ መንፈስ ቅዱስ ለመንፈስ ቅዱስ ሀሳብ እንግዳዎች አንሆንም። ሊሆን የሚገባውን ነገር ቀድሞ ይነግረናል፣ ያሳውቀናል። እስቲ ሰው እንዴት በጎ ሕሊናውን ያጣል? ይህንን ብንናገር ጥሩ ነው። በጎ ሕሊና ምናምን ከሚለው እንደው ለምን ሰው በምንድን ነው በጎ ሕሊና? በመጀመሪያ ደረጃ ሰው በጎ ሕሊና የሚያጣው ከሚሰማው፣ ከምን አልኩኝ? ከሚሰማው ነገር። ለዚህም ነው መጽሐፍ ቅዱስ ሲናገር ምን እንደምትሰሙ እንዴት እንደምትሰሙ ምን በሉ አናውቅም እንደ መጽሐፍ ምን በሉ ተጠበቁ። እየጣፈጠ የሚገባው ነገር ነው ውስጥ ገብቶ በጎ ሕሊናችንን ምን የሚለው የሚያሳጣ። አንዳንድ ጊዜ ድሮ ጓደኞቻችን የሆነ ነገር ወሬ ሲወራ እሺ ምንድነው ቀጥሎ ምንድነው ምናምን ሲል አይ የወሬ ጥምን አልቆርጥልህም አትንገሩት እንባባላለን። ምን አንዳንድ ሰው በወሬ የሚጠማ አለ የለም። ምን ሆነ ከዛስ ምን ተባለ ምን አዲስ ነገር አለ ብሎ ስለ ሰው ነው እኮ የሚጠይቀው።
ኧረ ከላይ አዲስ ነገር አለ። ወደ ላይ ነው አዲስ ነገር ያለ፣ ወደ ጎን ምንም የለም። ምንም የለም፣ ምንም የለም። ስለዚህም ይሄ እነዚህ በጎ ሕሊናዎች የሚጠፉት even በአስተምህሮት ደረጃ ወደኛ የሚመጡትን ነገሮች filtrate ማድረግ አለብን። ብዙ ሰዎች በጎ ሕሊናቸውን የጣሉት በምንድን ነው? በአስተምህሮት ነው። በምንድን ነው? በአስተምህሮት ነው። በወሬ ደረጃ ነው። ነገሮች ወደ ውስጥ ሲገቡ አይሰማንም። ግን የሆነ ሰዓት ላይ ቅንነታችንንና ይሄ በጎ ሕሊናችንን ጥለን ራሳችንን እናገኘዋለን። በቃ እንደውም በቃ ከዛ ያንን በጎ ሕሊናውን ሰው ከጣለ፣ የጣለበትን ሰው ሳየው ደም ሁሉ ነው የሚፈላው፣ ፊት ሁሉ ነው የሚለዋወጠው። እኔ ብቻ ነኝ? አንተ ያረከኝ ነው የሚለው ቀድሞ የሆነ ወዲያው ሀንገሩ መገለጥ ይጀምራል። ስለዚህም በጎ ሕሊና በምንድን ነው የሚበላሸው? ከምንሰማው። ስለዚህ የምንሰማው ይኸውላችሁ አንዳንድ ጊዜ ወደ ውስጥ አስገብተናቸው በውስጣችን ከሚደርሰው damage በሮቻችንን ዘግተን የውስጣችን ነገር መጠበቅ ማትረፍ ነው። ግልጽ ነው ወገኖች። አንዳንዴ የምናስገባውንም ነገር መምረጥ ጥሩ ነው። ለዚህ ይመስለኛል እኮ የሳምሶንን እናት መልአኩ ሲመክራት አንድ ነገር አላት። ምን አትበይ አላት? እርኩስን ነገር አትብዪ፣ የሚያሰክርንም ነገር ምን አትበይ፣ አትጠጪ። ለምኑ? ለጽንሱ ጤንነት። እግዚአብሔር ስሙ ይባረክ። በውስጣችሁ ላለው እግዚአብሔር ላሰበው ላስቀመጠው purpose ዓላማ እርኩስንም ነገር አትብሉ። ዝም ብሎ ስለተገኘ አናግበስብስ። የሚያሰክርንም መንፈስ ምን አትበሉ፣ አንጠጣ። ያለንን መልካም ነገር ስለሚያስጥለን፣ መካንነትን ስለሚያመጣ። አንዳንዶች ስክር ያለ መንፈስ ይጠጡና ያንን ቅንነታቸውን በጎ ሕሊናቸውን ጥለው አይቻልም በሕይወት። ስለዚህ ከምንሰማው ነገር ልንጠበቅ ይገባል። ሌላ ከምናየው ነገር ምናችን ይበላሻል። ስለዚህ ምን እንደምናይ፣ ምን አይነት ቻናል ማየት እንዳለብን ከወዲሁ መምረጥ አለብን ማለት ነው። እንደ ቀላሉ እያማረ ጋር ተው እንዴት ነው ምናምን record አለ። የሆነ ቦታ ላይ record የሚደረግ ነገር አለ። ግልጽ ነው። አሮጌ የሆነ ፋይል አለ፣ ቁጭ የሚልበት ፋይል አለ። ኋላ ላይ እነዛ ነገሮች የሚገለጡት የድካም ጊዜ፣ ድካም ሲታይ በህይወታችን ትንሽ spiritual ነገራችን ቀዝቀዝ ሲል፣ በሁኔታዎቹ ስናልፍ፣ በመከራዎቹ ስናልፍ፣ እነዛ ሰይጣን በደህና ጊዜ እኛ ውስጥ storage ብሎ ያስቀመጣቸው ነገሮች መገለጥ ይጀምራሉ። እውነት ነው እየተነጋገርን ያለው። ስለዚህ ለምናያቸው ነገሮች ጊዜያችንን የማይሆን ነገር ላይ አጉል ቦታ ላይም አናሳልፍ እያልኩ ነው። ማለት የገባው ነገር የሚገባው ነገር ይዞት የሚወጣው ነገር አለ። ለዚህ ይመስለኛል መጽሐፍ ቅዱስ ስትጸልዩ በራችሁን ዝጉ አለ። አንዳንዴ አሁን አሁን ስንጸልይ በሮቻችንን ከፍተን እየተናገርኩ ያለሁት መንፈሳዊ ነገር ነው። የሆነ የውጭ በር ምናምን አይደለም። ለሁሉም ነገር በየትኛውም መንገድ ስንጸልይ በየትኛውም መንገድ የጸሎት መልስ እንዲመጣ በሮቻችንን ከፍተን ነው የምንጠብቀው። ስለዚህ ማንም አመጣው ማንም እግዚአብሔር ይመስገን ጌታ ባረከ ለማለት ማለት ነው። መጽሐፍ ቅዱስ ሲናገረን ግን በሮቻችንን ምን ማለት አለብን? መዝጋት። ዘግተን አንድ ሰው ገብቶ በሩን ሲዘጋ ከዘጋው ለምንድን ነው የሚዘጋው? የገባም እንዳይወጣ ከውጭም እንዳይገባ ነው አይደል? ስለዚህ በሮቻችንን ስንዘጋ በመንፈሳዊ ዓለም ውስጥ ራሳችንን ወደ ጸሎት ስናቀርብ የጻድቅ ሰው ዓይኖቹ በየት ናቸው? በራሱ ላይ ናቸው። ወደ ራሳችን ስናይ አጉል የገቡ ነገሮች ካሉ ጆሮአቸውን እየያዝን እየከፈትን እንላለን። እንደው ግራ አጦዝ አንዳንድ ጊዜ እኮ የሆኑ የሆኑ ነገሮችን እናያለን ውስጣችን አድገው ምናምን ቦታ ይዘው እናያቸዋለን። የሚያስደነግጡን ነገሮች በራሳችን ህይወት ውስጥ። ስለዚህ በር መዝጋት ጥሩ ነው ማለት ነው። እርዳታም እንዳያገኝ distract እንዳንደረግም አንዳንድ ጊዜ የጥሞና ጊዜ ይኑረን። እኛና እግዚአብሔር ብቻ የሆነ ከሰው ምናምን ግርግር ውስጥ ወጣ ብለን በሮችንን ዘግተን ራሳችንን screen ብናደርግ ብዙ ጉድ እናያለን ራሳችን። እኔ ስለማይ ብዙ ጊዜ በራሴ የእናንተ ባላውቅም እኔ ጋር ስለማይ ብዙ ጊዜ አንዳንድ ነገሮች በጣም እፍር የሚያሳፍሩ ነገሮችን በህይወቴ ውስጥ አይቻለሁ። በሩ መዘጋቱ ጥሩ ነው ማለት ነው። ከዛ ሁለተኛ እንዳትመለስ አድራሻ እዚህ አይደለም ብሎ በር መልሶ ቶሎ መዝጋት። መንፈሳዊ ጆሮቻችንን መንፈሳዊ አይኖቻችንን ሊያዩ የተገባቸውን ብቻ እንዲያዩ እድል መስጠቱ ጥሩ ነው። ለምን? በጎ ሕሊናን ለመጠበቅ። እነዚህ የሚገቡ ነገሮች ምናችን ያጠፏል? በጎ ሕሊናችን ያጠፉብናል እያልኩ ነው። እግዚአብሔር ስሙ የተባረከ። ከቲቪ፣ ከቪዲዮ፣ ከተለያዩ ነገሮች ያው እነዚህ ነገሮች ወጣ ስንል እኮ በቃ ለመሰናከል ብዙ መንገዶች አሉ። እግዚአብሔር እየረዳን ይህንን እንደው እየሰወረብን እንጂ ብዙ አሁን ዓለማችን ደግሞ በጣም በተለያየ መንገድ ትኩረትን በሚስብ መንገድ ነው ነገሮችን advertise የምታደርገው። ሰው ለመሳት እንኳን 2 ሰዓት ቲቪ ላይ ቢቀመጥ የምኞት መዓት ተሸክሞ ነው የሚሆነው። አይደለም እንዴ? ልጆቻችን አሁን እኔ ጃሽ አንዳንዴ ቲቪ ላይ ባቢ ይህንን ግዛልኝ ያንን ግዛልኝ እዛ ጋር ያየውን ነገር ሁሉ ማለት ነው። ውስጣችሁ demand እንትኑ ይመጣል። ባየን ቁጥር መጎምጀቱ። መጽሐፍ ቅዱስ ሲናገር ሰው በራሱ የሚፈተነው እንደውም ወደ ፈተና ውስጥ የሚገባው በራሱ ምኞት ሲሳብና ሲታለል አይደለም። እግዚአብሔር ማንንም በክፉ አይፈትንም። ስለዚህም እነዚህ ምኞቶች የሚመጡት ነገሮች ጤናማ ያሉ ነገሮችን ውስጣችን ይፈጥራሉ። በዚህ የተነሳ ቅንነታችን እንትን ሕሊናችን ይላል እየቆሸሸ እየተበላሸ ለመቃወም አቅም እያጣን እየደከምን እየደከምን እንሄዳለን። በል እንግዲህ እንደፈለግ አንተ ታውቃለህ ማለት እንጀምራለን ነው ለማለት። ምክንያቱም እዚህ ጋር እግዚአብሔር አለ ውጊያችን የሚዋጋለን ተዋጉ ብሎ እኔ እግዚአብሔር ስሙ የተባረከው። እግዚአብሔር ተዋጊ ነው አይደል? እግዚአብሔር ምንድን ነው? ተዋጊ ነው። ስሙም አለ እግዚአብሔር የሚዋጋው በእኛ ነው። እሺ ምን እያልኩ ነው? እግዚአብሔር ይኸውላችሁ ትልቅ ነው። ትልቅ ከሆነ ከእኩያዎቹ ጋር እንጂ እግዚአብሔር እኩያ የለውም አይደል? የሆነ እግዚአብሔር ትልቅ ከሆነ ከትናንሽ ነገሮች ጋር ወርዶ እንትን አይልም። እግዚአብሔር ሰይጣንንም እንደዚህ ጥሯቸው እነዚህም በእኛ ሲያሸንፍ ነው ደስ የሚለው። በእኛ ሲቀጣቸው፣ በእኛ ሲያሳፍራቸው፣ በእኛ ሲያዛቸው። ምክንያቱም ለምን መሰለህ? ለእግዚአብሔር ቃል ትልቅ ስፍራ ከሰጠ ትልቁ እግዚአብሔር ከሱ የሚመጣው ያ ቃል ልባችንን ትልቅ ያደርገዋል። መንፈሳችንን ትልቅ ያደርገዋል። የምንዋጋው በምንድን ነው? በቃሉ ነው። እኛ አሁን ማን ነው እየተዋጋ ያለው በእኛ ውስጥ? የእግዚአብሔር ቃል። ለእግዚአብሔር ቃል ስፍራ በሰጠን ቁጥር፣ ለእግዚአብሔር መንፈስ ስፍራ በሰጠን ቁጥር እይታችን ሁሉ እንደማን ይሆናል? እንደ እግዚአብሔር ቃል ይሆናል። ስለዚህም ትናንሽ ሰፈር አንገኝም ማለት ነው። የእግዚአብሔርን ውጊያ ምን ማለት እንጀምራለን? መዋጋት እንጀምራለን። እግዚአብሔር የሚያስፈልገው ነገር ሁሉ provide ያደርጋል። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ስለዚህ በበረቱብን ላይ ብርቱ የሆነው መንፈሱን ሲልክ ወደ ላይ የምናያቸውን ወደ ታች ማየት እንጀምራለን። ተራራ የሆኑትን ወደ ላይ የምንወጣበትን አቅም ይሰጠናል። የወደቀውን እምነታችንን ምን ያደርገዋል? ሊፍት ያደርገዋል። በአንድ ቃል ነገሮቻችንን ግልብጥብጥ ያደርጋል። እግዚአብሔር ስሙ የተባረከ። ስለዚህም እግዚአብሔር እኛን አሸናፊ ለማድረግ፣ እኛን ባለድል ለማድረግ ቃሉ መንፈሱን ነው የሚልከው። ስለዚህም ቃሉና መንፈሱ ሲላክ ያንን ለመቀበል በጎ ሕሊና የሚባለው ያስፈልጋል። ለዚህ እኮ ነው እስራኤል ግብፅ ግብፃውያን ከኋላ ሲመጡ ይኸውልህ ያለ ይሄንን ነው። መጀመሪያውኑም አርፈን ብንገዛላቸው ይሻል ነበረ። አውጥተን ይኸው ልታስፈጀን ነው። እግዚአብሔር እኮ ቀን ቀጥሯል። ታሪክ ሊሰራ እግዚአብሔር በእሱ አጀንዳ የሚያየው እግዚአብሔር ሌላ ነገር ነው። እነሱ የሚያዩት ሌላ ነገር ነው። ስለዚህም ይኸውልህ ልታጠፋ መቃብር ጠፋ ግብፅ ላይ የሚታያቸው ምን መቃብር ነው። እግዚአብሔር ደግሞ ምንድን ነው የሚታየው? የእስራኤል መቃብር፣ የግብፃውያን መቃብር ነው። እግዚአብሔር የሚያየው የእስራኤል የግብፅን ሬሳ ነው። በባህር ላይ ሲንሳፈፍ ሰረገለኛው ሰረገላ እሱ ሲንሳፈፍ ነው ማን የሚያየው? ይኸውላችሁ እግዚአብሔር ስሙ የተባረከ ይሁን። ቅንነት ሲበላሽ ወይም ደግሞ በጎ ሕሊና ሲጠፋ የምናየው ሁሉ ነገር negative፣ የምናየው ነገር ሁሉ የሚያጠፋን የሚገለን፣ በቃ ለኛ በቃ በዚህ ዓለም ላይ ሁሉ ለጥፋት እኛን ለማስጨነቅ ነገሮች ሁሉ የተፈጠሩ ነው የሚመስለው። ነገር ግን እንድናስጨንቃቸው ነው እግዚአብሔር የፈጠረው። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስለዚህ ወገኖቼ በጎ ሕሊና ስናጣ እግዚአብሔር የሚያይልንን ማየት አንችልም። እግዚአብሔር እኮ የእኛን አቅም ተማምኖ ሳይሆን ራሱን ተማምኖ ነው። አንድ ይህን አደርጋለሁ ሲል ራሱን ተማምኖ ነው የሚለው። እኛ በእርሱ አጀንዳ ውስጥ ገባን እንጂ እግዚአብሔርም በእኛ አጀንዳ ውስጥ ለማስገባት እጁን መጠምዘዝ የለበትም። አንዳንድ ጊዜ ጸሎቶቻችን ሁሉ እንደው ቢመረመሩ የእኛን ፍቃድ በጸሎት ለማስፈጸም እግዚአብሔርን እጅ የመጠምዘዝ ያክል ነው። ጸሎት ግን እኔ አሁን እየገባኝ የመጣው በሰማይ ያለውን የእግዚአብሔርን ፍቃድ በምድር የምናስፈጽምበት ኃይል መቀበያ ነው። አብረን ነን።
አሜን።
ስደክሙ ንገሩኝ። ሌላ next week መቀጠል ይችላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም በጎ ሕሊና ወሳኝ ነው። ሌላ በጎ ሕሊና የምናጣው ከምንድን ነው? ከምንናገረው፣ ከምንለው። አንዳንድ ጊዜ ለአፋችን ጠባቂ ካላደረግን የምንወረውራቸው ነገሮች ወጥተው የሆነ damage ሲያደርሱ ስናይ መጀመሪያ እኛ ላይ ነው የህሊና ወቀሳ የሚያመጣው። ህሊናችን ምን ይላል? ይወቀሳል። ከዛ በቃ እንቅልፍ እናጣለን። ህሊናችን ያ ነገር እንደ ቀላል የዘራነው ነገር ደግሞ ብቻውን አይመጣም። አንድ ዘርተን አንድ አይደለም የሚጠብቀው፣ 30፣ 60፣ 100 ፍሬ ማፍራት ብቃት አለ። ግልጽ ነው። አንዳንድ ጊዜ ብዙ ጠላት ያፈራ ነው በጽድቅና በእውነት ለመኖር በምናደርገው ትንንቅ ሳይሆን ለአንደበቶቻችን ጠባቂ ባለማድረግ እንደ ቀላል ከአንደበታችን የወጡ ነገሮች ናቸው ብዙ ጠላት የፈጠሩብን። እውነት ነው፣ እውነት ነው። ስለዚህም ለአንደበታችን ጠባቂ ብዙ ከመናገር ብዙ መስማት፣ ለዚህ ነው መጽሐፍ ቅዱስ የሚመክረው። እንደው ተናግራችሁ ከተናገራችሁ በኋላ በጸጸት እንቅልፍ ያጣችሁበት ነገር የለም? ምን አለበት ይህንን ባልተናገርኩ፣ አፌ እንደው እንትን ባለ ምናምን ያለበት ነገር የለም? እንጅሩ የለም አለ እኮ። ህሊና እንደዛ ነው። ምን የሚለው በጎ ህሊና የሚጠፋው፣ በጎ ህሊና የምናጣው። ስለዚህም ለአንደበቴም ጠባቂ አልሁን ብሎ መጸለይ ጥሩ ነው። ከሰዎች ጋር ስናወራ ምን እንደምናወራ በደንብ እንደው ብናሰምርበት ጥሩ ነው። ለምንናገረው በኋላ ብንጠየቅ በቂ መልስ ለመስጠትም አስበን አውጥተን አንድ ሁለቴ ብናስበው እኮ ውይ እንኳን ይህንን አልተናገርኩም የምንላቸው ብዙ ነገሮች አሉ። የሉም እንዴ? እኔ አጋጥሞኛል። ከአንዳንድ ሰዎች ጋር እንዴት እንደዚህ ይህንን ልክ ልኩ ምናምን ብዬ ሄጄ ከዛ ሰው ጋር ትንሽ ጊዜ ስወስድ ሰውየው ያንን እኮ ያረኩት እንዲህ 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 አስቤ ነው ሲለኝ፣ ውይ እግዚአብሔር ጠበቀኝ፣ እግዚአብሔር ለአንደበቴ እዛው በስውር ሰውየው ሳያውቅ ንስሐ እገባለሁ። እኔ ብቻ ነኝ እንዴ? አላጋጠማችሁ? በደንብ በባልና በሚስት መሀል በተለያየ እንዴት ዘራፍ ምናምን ተብሎ የሆነ ነገር ከተነጋገረ በኋላ እንደው ጊዜ ትንሽ ብዙ ጊዜ እኔ ያየሁት አሁን ከህይወት የተማርኩት አንድ ነገር የሆነ ችግር ሲፈጠር ትልቅ damage የሚያመጣው ችግሩ ሳይሆን ችግሩ ተፈጥሮ የወሰድናቸው reaction ኖች፣ የተናገርናቸው ትርፍ ንግግሮች እነሱ ናቸው። እሱ ነው ትልቅ damage የሚያመጣው። እንዴት እንደዚህ ትለኛለህ የሚለው አድጎ የሚመጣው ነገሩ ግን ሲመዘን የሆነች 1 ፓውንድ ለ100 ይሆናል። ስለዚህ አንደበትን ዘግቶ ገዝቶ ራስን ገዝቶ ጉዳዩ ላይ ትኩረት አድርጎ ዝግጁ ካልሆንን በዛ ነገር ላይ ለመናገር ጊዜ መውሰድ ከትልቅ ጥፋት ሰውን ያድናል። ሃሌሉያ! እግዚአብሔር ስሙ የተባረከ። ስለዚህ ወሳኝ ነው ማለት ነው። ረጋ ብሎ ምን እንደምንነጋገር ምን እንደምናወራ ማወቁ ጥሩ። አንዳንድ ጊዜ እንደ ቀላል እኛ የምናወራቸው ንግግሮች ለሌሎች መሰናክል ወይም ለሌሎች በጎ ሕሊና ማጣት ምክንያት ይሆናል። ይገርማል ምናምን ብለን ያወራነው አንተ እንደዚህ ነው እንደ ብሎ ሌላኛው ሰው ሁል ጊዜ ወሬ የመነሻውን ሀሳብ እንደው አንድ አምስት ሰው ጋር ሲሄድ ለየት ያለ መልክ ይዛል። አይዝም እንዴ? እኔ አሁን ለሳሚ አንድ ነገር ብነግረው እንዲህ ሄዶ ስድስተኛውን ሰው ላይ ያልኩትን ብጠይቅ አላገኝም። ተጻፈ ይህንን አስተላልፍ ካልተባለ በስተቀር ይህንን መልክ እያጣ ነው የሚሄደው። ስለዚህ መጨረሻ ሰው ጋር ሲደርስ ቅንነታችንን በጎ ሕሊናችን እያጣን እያጣን ሄደን የመጨረሻው ሰው መጨረሻ ድቅቅ ሊል ይችላል። ስለዚህ ወገኖቼ የምንናገረው ነገር ሁሉ ለማነጽ ሌሎችን ለመጠገን ይሁን እንጂ አንዳንዴ የምንናገርበት motive ጤናማ ካልሆነ ወይም ደግሞ የተናገርንበትን ነገር clear አድርገን ወደ ሰዎች አእምሮ ካላደረሰ የሌሎችንም በጎ ሕሊና ሌሎችን በጎ ሕሊና እናሳጣቸዋለን። እኛ ጋር ሲደርስ በጠላትነት በከፋ ነገር ነው የሚመጣው። ስለዚህም እንደዚህ ይመስለኛል ቤተ ክርስቲያንን ጠላት ትልቅ አሁን access የሚያደርገው እድል ፋንታ አግኝቶ እንደፈለገ የሚቦርቀው ሰዎች በግልጽነት እንደዚህ አይነት ነገሮችን ስለማይነጋገሩ የሆነ ቦታ ሲደርስ ሀሳቦች ሌላ መልክ እየያዙ አደጋ እየፈጠሩ ያለ ይመስለኛል። እንግዲህ ይመስለኛል ነው ያልኩት። እግዚአብሔር ስሙ የተባረከ ይሁን። እስቲ ሰው በጎ ሕሊና ሲያጣ የሚያሳያቸውን እንትኖች እንደው ትንሽ የተወሰኑ ሀሳቦችን አለፍ አለፍ ብዬ መናገር እፈልጋለሁ። አሁን በዚህ ውስጥ right X ምናምን እያደረጋችሁ እነዚህ ምልክቶች ታይተውብኝ ነበር ወይስ እየታዩብኝ ነው የሚለውን ነገር እንደው ራሳችሁን እንትን ብንል በጎ ሕሊና ስናጣ እነዚህ ምልክቶች በሕይወታችን ይታያሉ። ነገሮቻችን መነሻና መድረሻ ያጣሉ። የተነሳንበትን ለዚህ ነው መርከብ መሪ የሌለው መርከብ መነሻና መድረሻ አለው። Even ስንነጋገር የተነሳን ልንነጋገርበት ያሰብነውን ሀሳብ ስተን end up የምናደርገው። ለዚህም ሕሊናችን በጎ ሕሊና ስለጠፋ ሚዛናዊ የሆነ ነገር አለን የምናደርገው ማለት ነው። እግዚአብሔር ስሙ ይባረክ። እንደዚሁ መንፈስ ቅዱስ ስለማይወስንልን ወይም ደግሞ መንፈሳችንን access ስለማያደርግ በጎ ሕሊና ስላጣን ትላልቅ ውሳኔዎችን እንኳን ከእግዚአብሔር ሳይሆን የሚወስንልን ከእግዚአብሔር ጋር መክረን ሳይሆን የምንወስነው ከሰዎች ጋር ይሆናል። ምን አልኩኝ? ትላልቅ ውሳኔ በህይወታችን የምንወስናቸው ትላልቅ መንፈሳዊም ሆነ ሌላ ውሳኔዎችን በህይወታችን እኛ ከእግዚአብሔር መንፈስ ጋር መንፈስ ቅዱስ መስክሮልን ከመወሰን ይልቅ ሁልጊዜ የሰዎችን ጣልቃ ገብነት በእኛና በእግዚአብሔር መሀል ሰዎችን እናስገባለን።
ያ የአባትነትና የልጅን ወዝ ያጠፋዋል። እንግዲህ ለዚህ ነው ቅድም ሮሜ 9 ከ1 እስከ 2 ላይ ጳውሎስ ያለው መንፈስ ቅዱስ ምን ይልልኛል አለ? እውነትን እንደምናገር፣ ሐሰትን እንደማልናገር፣ ትክክለኛው ነገር እንደምናገር ወይም ሀሳብ የልብ ሀሳብ ምን እንደሆነ መንፈስ ቅዱስ ለምኔ ለሕሊናዬ ይመሰክርልኛል። ለሕሊናዬ ይመሰክርልኛል። ስለዚህም የሕሊና ምስክርነት፣ ያ በጎ ሕሊና ስናጣ የሕሊና ምስክርነት ስለሌለን መንፈስ ቅዱስ ሕሊናችን ጋር ቢመጣ ሕሊናችን ስፍራውን ስለሳተ፣ ስለተጣመመ ወይም ስላለ መንፈስ ቅዱስ access ስለማያደርግ ውሳኔዎቻችን ሁሉ በሆነ ሰው እንዲረዱ እንሞክራለን። ሰዎች እንደውም በቃ እንትን ይላሉ። ሁልጊዜ በአገልጋዮች ጀርባ ላይ መሰንበት እንፈልጋለን። ወይም በሰዎች በግለሰቦች ላይ ነገሮቻችን ሁሉ ከሰዎች ጀርባ ይሆናሉ ማለት ነው። አንድ ነገር ሲሆን እንዲያርጉኝ እንዲሆኑ እንደዚህ እንደዚህ እንዲያደርጉ ይፈልግ እንደዚህ ምናምን፣ እግዚአብሔር በእሱና በአንተ መካከል ማንም ሳይገባ ከእሱ ጋር መክረህ እንድታደርግ የሚጠብቅብህን ነገር ሁሌ በሰው በኩል ትጠብቃለህ፣ እንጠብቃለን ወይም እንጠብቃለን። ይሄ ምን ማጣት ነው? የበጎ ሕሊና ማጣት ምልክት ነው። ወይም ደግሞ ሚዛናዊ የሆነ ነገር በሕይወታችን አመዛዝነን ውሳኔዎችን እንዳንወስን ያ ነገራችን ተመቷል ማለት ነው። ስለዚህም እዚህ ነገር ላይ እንደዚህ አይነት ምልክቶች እናያለን። ሁል ጊዜ ነገሮችን በሰዎች ማመካኘት እንወዳለን። ምክንያታዊ እንሆናለን ለሚሆነው ነገር ሁሉ፣ በሕይወታችን ለሚሆነው ነገር። እኔ ምክንያቱም ውስጥ አንድ ሆነ ልንገራችሁ፣ እግዚአብሔር በሰዎች ከመናገሩ በፊት፣ በተለያየ መንገድ ከመናገሩ በፊት ለሕሊናችን መናገር ይፈልጋል። ሕሊናችንን መስማት ካልቻልን፣ ውስጣችን እንትን ካለ በስተቀር ነው በሌላ መንገድ ሊያተርፈን የተለያዩ መንገዶችን የሚጠቀሙ። ሌላ ነውር የሆነውን ነገር እንደ ክብር እናወራዋለን። ምን የሆነው ነውር የሆነውን ነገር ይገርምሃል ምናምን ብሎ የምናወራው ያሳፍራል። ምክንያቱም ሕሊናችንን ስለሳተን፣ ሕሊናችንን ስላጣን እነዛ ነገሮች በሕሊና ሚዛን ላይ ሲቀመጡ ነውር እንደሆኑ የሚገባን የዛን ጊዜ ነው። የዛን ጊዜ ነው። ስለዚህም ይሄም አለ ማለት ነው። ሌላ ምንድን ነው የሚሆነው? የዓለም ፊቷ የእኛ ጀርባችን ይሆናል። ምን እያልኩ ነው? ዓለማውያን በክብር በፊት ለፊት እንደ ክብር የሚያደርጉን ነገር እኛ በስውር እናደርገዋለን። እነሱ ሕሊናቸው የሚወቅሳቸው ነገር ምንም ነገር ስለሌለ እንደፈለጉ ስለሆኑ ያንን በስውር ያንን ልምምድ ውስጥ እንገባለን ማለት ነው። ሐሜቱንም ንግግሩንም አንዳንድ ነገሮችን የምናደርጋቸው ነገሮች ልክ እንደ ፈጣን ሎተሪ ብንፋቅ የሆነ ነገር ይወጣብናል ማለት ነው። ስለዚህም የዓለም ጀርባዋ ለዚህ አይመስላችሁም? አሁን ዓለም እኮ ዓለምና ቤተ ክርስቲያን የሆነ እኩል የሆነ አንድ መድረክ ላይ ያለ ነው ብዙ እንዴ ለዛም ነው በውጭ የሚሰሙ ብዙ ነውር ነገሮች አሁን በ church ውስጥ በደንብ ይወራሉ። አንዳንድ ነገሮችም ከመደጋገማቸው የተነሳ እንደ normal ተቆጥረዋል። ኋላ ላይ ስለ መደንዘዝ እናወራለን እና ወደዛ ገባለሁ በኋላ። እንደዚህ የአምልኮ መልክ ይኖረናል፣ ግን የእግዚአብሔርን ኃይል መለማመድ አይሆንልንም። ምን ሲሆን ልንዘምር እንችላለን፣ የሆነ አንዳንድ ድራማ ልንሰራ እንችላለን። ግን እውነተኛ አምልኮ፣ እውነተኛ connection ከእግዚአብሔር መንፈስ ጋር ለማድረግ አቅም እናጣለን። እዚህ ላይ ላቁም መሰለኝ። ብዙም እግዚአብሔር ስም ይባረክ። ትንሽ ልጨምር። ሌላው እውነትን ፊት ለፊት ለመጋፈጥ አቅም ያጣል፣ አቅም እናጣለን። እንደዚህ አይነት ሰው ህሊናችን። ለዚህም እኮ ነው ያቺ አመነዘረ የተባለችና በክርስቶስ ኢየሱስ ፊት አመጧት። ምናልባት አመጧትና አመንዝራለች ተባለ አይደል? ጌታ ኢየሱስ ክርስቶስ አንድ ነገር አለ። ከእናንተ ኃጢአት የሌለባት ምን ይበላት? ይውገራት። ወዲያውኑ ሁሉም ራሳቸውን ነው ያሉት። እውነቱ ምንድን ነው? ሁሉም በዛ ነገር ውስጥ አለ። የለብኝም የሚል ማንም አልነበረም። ሁሉም በየተራ ከትልቅ እስከ ትንሽ ምን አሉ? ያንን እውነታ ምን ሊሉት አልቻሉም፣ ሊጋፈጡት አልቻሉም። ስለዚህም ሕሊናቸው ምን አላቸው ይላል? ወቀሳቸው ይላል። ሕሊናቸው ሲወቅሳቸው ያንን እውነት መቋቋም አልቻሉም። ሁሉም በየተራ ሹልክ ሹልክ አሉ። አንዳንድ ጊዜ እውነቶችን ያሉትን እውነቶችን ፊት ለፊት ጥያቄ whatever ቢኖረን ፊት ለፊት ለመጋፈጥ የሆነ ሕሊናችን ውስጥ something ካለ አቅም እናጣለን። ለዚህም ነው ጳውሎስ ውጊያውን ጥንቃቄ የሚያስፈልገው በጎ ሕሊና የሚያስፈልገው ለምን እንደሆነ ሲናገር ጠላቶቻችን ብዙ አሮጌ ፋይሎች አሏቸው ስለኛ። ስለዚህም ያንን ፋይል ሲያገላብጡ አሁን ያለንበት ያንን ፋይል መገለበጥ ሲጀምሩ ብቃት እናጣለን። ምን ለማለት? ለመቃወም ህሊናችንም፣ ምክንያቱም ከነሱ በፊት ማን ተቃውሞናል? ህሊናችን ተቃውሞ ኧረ እባክህ ይለናል፣ ይነግረናል። አንድ እውነት እቺ አስምሩልኝ እስቲ ከፈለጋችሁ እቺ አባባል በላት። እግዚአብሔር ስሙ እየተባረከ ይሁን። ሰው ከሰው ጋር ባይስማማ፣ በ church ውስጥ ከሰው ጋር ባይስማማ church ይቀይራል። ሰው ስራ ባይስማማው ስራ ቦታ ይቀይራል። ሰው ከህሊናው ጋር ባይስማማ ወዴት ይሄዳል? ደስ የሚለው ህሊና የመንፈስ part ስለሆነ በብዙ እውቀትም ዝም ልናሰኘው አንችልም። ብዙ በአእምሮ በእውቀት የሳትንባቸው ነገሮች reason ሰጥተን በእውቀት ያንን እውቀት እንሽረዋለን። ህሊናችንን ግን ዝም ማሰኘት አንችልም። የትም ስፍራ ብንሄድ መጮሁን አያቆምም። ስለዚህም እኮ ነው ህሊናቸው እርስ በርስ ምን እያለ እየተካሰሰ እየተወቀሰ ሰዎች። ለዛ ነው ደስ የሚለው ህሊና በብዙ አልኮልም ማስከር አይቻልም። እንደውም ሰክረው ራሱ ሰዎች ውስጣቸው የሚጮኸውን ነው የሚያወሩት። አይደለም እንዴ? እሱን ነው እንደው በደህና ጊዜ ራሱ በውስጣቸው የሆነውን ነገር እንደውም ተረትም አሏት ብቅል ያባው ወደ ያባው ምን ያወጣ ብቅል ያወጣዋል። እዛ ያለው ውስጥ ያለውን የተበላሸውን ነገር ብቅሉ ሲገባ ምን ይለዋል? አንዳንድ ተረቶች እኮ ቢጻፉ ጥሩ ነው። እውነትን ስንት ስለሚል ሰለሞን አሁን ቢያገኙ በደንብ ነው የሚጽፈው። ምሳሌ ላይ አይመስላችሁ? እሺ እኔ ነኝ የመሰለኝ። እግዚአብሔር ስሙ የተባረከ ይሁን። ነገሮቻችን ሁሉ በስውር ይሆናሉ። በጎ ሕሊና ስናጣ ነገሮቻችን ሁሉ ምን ይሆናሉ? በስውር ጀርባ ጀርባ የሚሄድ ይሆናሉ። ምክንያቱም ውስጥ ስለሚጮህ ለመቋቋም ያን ስለሚያቅተን ነገሮቻችን ሁሉ በስውር መሆን ይጀምራል። ይሄ አደጋ ነው። ይሄ ነው አንዱ ምልክት። ሌላው መጨረሻ ላይ ያገኘነውን ሰው ሀሳብ reflect ማድረግ እንጀምራለን። ምን ሲኖር በጎ ሕሊና ሳያጣ ያኛውን ስለ አመዛዝነን record የምናደርገው ነገር ስለማይኖር መጨረሻ ላይ የነገረን ሰው ያንን ሀሳብ ነው reflect። ጥሩ ብዙ ነገሮች ሰምተን መጨረሻ ላይ መጥፎ ነገር ከሰማ መጥፎዋን ይዘን ብቻ ምን እንላለን? አሁን ዛሬ ይህን ሁሉ ካወራሁት ውስጥ ምን ያህል እንደቀረላችሁ ባላውቅም ወይ ጥሩ ምሳሌ ምናምን ለማሳቅ የተናገርኳቸው ከሆነች የቀረችላችሁ አደጋ ውስጥ ነው ያለ ማለት ነው። ግልጽ ነው ወገኖች። ስለዚህ እነዚህ በጎ ሕሊናን ስናጣ መጨረሻ ላይ የሰማነው ያንን more ልባችን ውስጥ ይከብዳል፣ more አይምሯችንን ይይዘዋል። አንዱ ምልክት ይሄ ነው። ራሳችንን እያገኘ ነው፣ የሆነ ቦታ tick እያደረግን ነው። እግዚአብሔር ስሙ ይባላል።
እኔም ያው በጭንቅ ነው ወደዚህ ነገር የመጣሁት። ይህን ለማገልገል አቅም ያገኘሁት ራሴን check አድርጌያለሁ። ከእናንተው እንደ አንዱም ስለሆንኩ አብረን ተያይዘን ወደ ትክክለኛው ነገር እንምጣ እያልኩ ነው። እግዚአብሔር ስሙ የተባረከ ይሁን። መንፈስ ቅዱስ ደግሞ ይረዳናል። እግዚአብሔር ስሙ የተባረከ ይሁን። ተጠራጣሪዎች እንሆናለን። ምኖች ሁሉም ነገር ይሄ ነገር ለምንድን ነው፣ እንዴት ነው ማለት እንጂ እምነት የሚባለው ነገር ይጠፋል። ለዚህ ነው እምነትና በጎ ሕሊና አብረው የሚሄዱት። ያው ተጠራጣሪዎች የሚሆነው በጎ ሕሊና ሲጠፋ እምነት የሚባለው ነገር ስፍራ ያጣል፣ ደብዛው ይጠፋል። የእግዚአብሔር ቃል ራሱ የትልቁ የእግዚአብሔር ቃል የተረት ተረት አይነት መጽሐፍ ይመስልብናል። ምንድነው የሆነ ታሪክ በቃ አለ አይደል ያለፈበት ምናምን የሆነ እቃቃ ነገር ይመስለናል። ግን ቃሉ የማን ነው? የእግዚአብሔር። Serious እንደሆነ፣ የከበረ ነገር እንደሆነ ይሄ ይወርድብናል። ስለዚህ እስኪ ደግሞ ምን ይሆን ዛሬ በሚል ነው የምንሰማው። ምን ይላል ደግሞ ዛሬ? ግን የሆነ ህሊና፣ በጎ ህሊና፣ ጤናማ ነገር ካለ ሁል ጊዜ ከእግዚአብሔር የሚማር ልብ ይኖረናል። ሁልጊዜ የሚነገረው ቃል በእምነት ለመውረስ እምነታችንን sharp አድርገን እንጠባበቃለን ማለት ነው። ስለዚህ የሆነ ነገር ይዘን እንሄዳለን ማለት ነው። ግን በጎ ህሊና ከጠፋ መተን ተሳልሞ የመሄድ ያክል ነው የሚሆነው። ግልጽ ነው ወገኖች። አምልኳችን በቃ ትርጉም ያጣብናል። ስናመልክ የሆነ አንድ በቲቪ እንደምናየው ከዘፈን ወይ ከሆነ ነገር የተለየ አይሆንብንም። ኃይልን መካፈሉን ትተን ኋላ ላይ በጎ ሕሊና ሲኖረን ምን አይነት አምልኮ እንዲኖረን እንደሚያደርገን በሚቀጥለው ጊዜ እናያለን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ ይባረክ። Okay። በሚቀጥለው ሳምንት ታዲያ የተበላሸ ሕሊና መፍትሄው ምንድን ነው የሚለውን፣ እንደዚሁም በጎ ሕሊና ለምን አስፈለገ የሚለውን ሁለተኛውን ሀሳብ እና እስከ 3 እስከ 4 እናያለን። ለዛሬ የሰማነውን በልቦናችን ያሳድር። እግዚአብሔር ስሙ የተባረከ። ነገር ባበዛ ከአንዳንዶቻችሁ አግዳሚ ስለሆነ እንጂ ከመውደቅ የተረፋችሁ ረጅም ሰዓት ወሰድኩኝ፣ ይቅርታ። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አንድ ቃል ልናገርና በዚህ ዙሪያ እንድንጸልይ እፈልጋለሁ። መጽሐፍ ቅዱስ ሲናገር በየትም አይነት ሁኔታ ውስጥ እንለፍ፣ የትኛውም ነገር የእግዚአብሔር ቃል ለቆሸሸም፣ ላደፈም፣ ለደነዘዘም ለሁሉም ሕሊና ምን አለው? መፍትሄ አለው። እግዚአብሔር ስሙ ይባረክ። በቃ ተበላሸ ተበላሸ ጣለው አይባልም። እግዚአብሔር maintain የሚያደርግበት የራሱ የሆነ ቃል አለው። Next week ዕብራውያን 9:18ን አንብባችሁ፣ እግዚአብሔር ስሙ ይባረክ። ወደ ቤት ስትሄዱ ጥያቄ እንዳለባችሁ ይህን ክፍል አንብቡት። እስቲ ተነስተን እንጸልይ።